ፕሬዝዳንት፣ ቢሮ ኃላፊ ምናምን ምናምን ተብሎ ቆይቶ አሁን በየገጠሩ እግረኛ ሆኖ ሲገኝ እንደዚህ አይነት ነገር በዘራችሁ አይድረስ። እነ ጌታቸው ረዳ ሲፎክሩ፣ እነ ደብረ ጽዮን ሲፎክሩ፣ እነ ስዩም መስፍን ሲፎክሩ ጦርነቱ ከመጀመሩ በፊት እንዴ እነዚህ ሰዎች ምን ሆነው ነው ኒኩሌር ታጥቋል ወይ እንል ነበር። ኒኩሌር ታጠቀ እንኳን እንደዚህ አይፎክርም ስንል ነበር። እነሱ 2 ዓመት የተዘጋጁበትን ዝግጅት በ2 ሳምንት ድራሹ ጠፋ። አሁን ያ የሚፎክር የነበረ በሙሉ ከመኪና ወርዶ ጠፍቷል። ዴሞክራሲያዊ ሪፐብሊክ መንግስት ፕሬዝዳንት ክቡር አዳነች አቤቤ የአዲስ አበባ ከተማ ምክትል ከንቲባ፣ ክቡራን የክልል ፕሬዝዳንቶች፣ ክቡራን ሚኒስትሮች፣ ውድ የመከላከያ ሰራዊት ጀነራል መኮንኖች፣ የተከበራችሁ የአዲስ አበባ ከተማ ነዋሪዎች፣ በዛሬው ዕለት እናንተ ፊት ቆሜ ሀሳብ እንዲሰጥ በመጋበዜ ከፍተኛ ደስታ ተሰምቶኛል። መከላከያን ወክዬ የ30 ደቂቃ ስነ ስርዓት ነው ተብዬ ነው የተገኘሁት። ከ30 ደቂቃ በላይ ግን ወስዷል። የመከላከያ ሰራዊትና ህዝብ የሚል ነገር የተለያዩ ነገሮች አይደሉም። መከላከያ ህዝብ ይጠብቃል፣ አገር ይጠብቃል። ህዝቡ በአገሪቱ የሚኖረው አገር ሲኖር ነው። አገር እንዳይደፈር አገር የሚጠብቀው ደግሞ መከላከያ ነው። ህዝቡ ደግሞ መከላከያ በደንብ አገር እንዲጠብቅ ምግብ ያቀርባል፣ ትጥቅ ያቀርባል፣ ደሞዝ ይከፍላል፣ ሁሉ ነገር ያደርጋል። እና ህዝቡ ይሄን ሲያደርግ ሰራዊቱ ደግሞ ይሄ ህዝቡ የሰጠውን አቅም ተጠቅሞ ራሱን ያደራጃል፣ ይሰለጥናል፣ ይታጠቃል። ከዛ በኋላ ህዝቡ የሰጠውን አገር የመከላከል ስራ ይሰራል። አንዱ ያለ አንዱ ሊኖር አይችልም። ህዝብ ያለ መከላከያ ሊኖር አይችልም። መከላከያም ያለ ህዝብ ሊኖር አይችልም። ሁለቱ የተቀናጁ የተጣመሩ ነገሮች ናቸው። ህዝብ ደግሞ ከመከላከያም በላይ ነው። ምክንያቱም የሁሉ ነገር ምንጭ ህዝብ ነው። ሁሉንም resource የሚያቀርብ ህዝብ ነው። ሞራል የሚያቀርብ ህዝብ ነው። ልጁን የሚሰጥ ህዝብ ነው። እና መከላከያ ሰራዊት ከራስ በላይ ለህዝብ የሚል እሴት አለው። እሴቱ የሚመነጨው ከዚህ አስተሳሰብ ነው። ሰሞኑን በገጠመን ጦርነት ህዝባችን በነቂስ ወጥቶ ከጫፍ እስከ ጫፍ ነው ከኛ ጋር የቆመው። የአዲስ አበባ ህዝብም እሱን ነው ያደረገው።
የአዲስ አበባ ህዝብም እሱን ነው ያደረገው። የአዲስ አበባ ህዝብና የመከላከያ ሰራዊት ትንሽ ይመሳሰላሉ። ለምንድን ነው የሚመሳሰሉት? አዲስ አበባ ውስጥ 80 ብሔር ብሔረሰቦች አሉ። መከላከያ ውስጥም 80 ብሔር ብሔረሰቦች አሉ። መከላከያ ትንሿ ኢትዮጵያ ይባላል። አዲስ አበባም ትንሿ ኢትዮጵያ የሚባል ይመስለኛል። ስለዚህ የአዲስ አበባ ህዝብ የካፒታል ከተማ ህዝብ ስለሆነ ሌሎቹ ህዝቦች ያደረጉትን አይነት ድጋፍ፣ ሞራል የሚሆን ድጋፍ፣ ሰራዊቱን የሚያጠናክር ድጋፍ በአንድ ሳምንት ጊዜ ውስጥ ሰርቶ mobilize አድርጎ አመራሩ፣ ህዝቡ፣ የከተማው መዋቅር በሙሉ ተረባርቦ የሰራችሁት ስራና የገለጻችሁልን ክብርና ምስጋና እጅግ በጣም ጎንበስ ብዬ በሰራዊቱ ስም እቀበላለሁ። ከዛ ውጪ ይሄ ጦርነት አዝማሚያው የጁንታው አዝማሚያ ደስ የማይል እንደነበረ ይታወቃል፣ ይታወቅ ነበር። በጣም ከፍተኛ ትዕግስት ነበር። ግን አሁን ባደረገው መልክ ያደርጋል ብለን የገመትነው አይመስለኝም። እኔም አልገመትኩም። አሁን ባደረገው መልክ ያደርጋል ብዬ አልገመትኩም። ለምንድን ነው ያልገመትኩት? አንደኛ ህገ መንግስቱ በፈቀደለት መሰረት ሚሊሻና ፖሊስ ማደራጀት መብት አለው። ሚሊሻና ፖሊስ ሲያደራጅ የራሱን ክልል ለመከላከል እንጂ ኢትዮጵያን ለመውረር ይጠቀምበታል ተብሎ አይታሰብም። ምክንያቱም ጤነኛ አእምሮ ያለው ሰው እንደዛ አስብ ስለማያስብ ማለት ነው። እኔ ጤነኛ አእምሮ ነው ያለኝ፣ እኔ ጤነኛ አእምሮ ነው ያለኝ ብዬ አስባለሁ። ስለዚህ ህገ መንግስቱ በሰጠው መብት ሚሊሻና ፖሊስ አደራጅቶ ውስጣችንን ደግሞ በዘር ከፋፍሎ ወደ መከላከያ ሰራዊት የገቡ የትግራይ ልጆችን ኢትዮጵያን ለመጠበቅ ሳይሆን የTPLFን አጀንዳ እንዲጠብቁ ለማድረግ ቀስቅሶ ይሄን አቀናጅቶ ኢትዮጵያ ላይ ወረራ ይከፍታል ብሎ ያሰበ የለም። ይሄን ሳስብ ነበር፣ ስጠረጥር ነበር የሚል ሰው ካለ በጣም ተሳስቷል። ምክንያቱም እንደዚህ አይነት ታሪክ በዓለም እኔ ሰምቼ አላውቅም። አንድ ክልል የራሱን ኃይል ይዞ የፌዴራል ሰራዊት ወሮ የፌዴራል ሰራዊቱን የራሱ አድርጎ ፌዴራል መንግስት ገልብጦ ስልጣን ሲይዝ ሲታገል ሰምቼ አላውቅም። ስለዚህ ሰምቼ ስለማላውቅ በታሪክም ስለሌለ እንደዚህ ይደረጋል ብሎ ያሰበ የለም። ግጭት ይፈጠራል። ወደ ግጭት ሊያስገቡን ይችላሉ። አዝማሚያቸው ወደሱ ነው። ግጭት ሲፈጽሙ ምን እናደርጋለን የሚል ነው እንጂ የነበረን አሁን እነሱ በሰሩት ስትራቴጂ ይመጣሉ ተብሎ የተገመተ አይደለም። ምክንያቱም ቅድም እንደገለጽኩት ከኛ ጋር ያለው የትግራይ ልጅ የኢትዮጵያ መከላከያ ሰራዊት አባል ነው። ኢትዮጵያን ለመጠበቅ ቃል ኪዳን ገብቶ ሰልጥኖ ከኛ ጋር የታገለ ነው። ከኛ ጋር የበላ ነው። ከኛ ጋር የጠጣ ነው። ከኛ ጋር የለበሰ ነው። ችግር የተጋራ ነው። አብሮ የተዋጋ ነው።
ይሄ ኃይል ተለይቶ ተቀስቅሶ በዘር ተደራጅቶ የኢትዮጵያን 80 ብሔር ብሔረሰቦች ይወጋል ብሎ የገመተ ካለ እሱ ጠንቋይ መሆን አለበት። እሱ ብቻም አይደለም። እሱ ብቻም ሳይሆን የተወረረው የሰሜን እዝ ሰራዊት ለትግራይ ሕዝብ ያልሰጠው ዋጋ የለም። ለትግራይ ሕዝብና ለትግራይ መንግስት ያልሰጠው ያልከፈለው ዋጋ የለም። የሰሜን እዝ በአመት 4 ቢሊዮን ብር invest ያደርጋል ትግራይ ላይ። የሰሜን እዝ እዛ በመኖሩ 4 ቢሊዮን ብር የሚጠቀምበት የትግራይ ህዝብ ነው። ምግብ እዛ ነው የሚቀርበው። ምግቡን የሚያቀርበው የትግራይ ባለሀብት ነው። እዛ ይሄን ሰርቶ ሀብታም የሆነ ባለሀብት አለ። የቢሮ እቃ ይሁን፣ የጥገና እቃ ይሁን፣ የሕክምና እቃ ይሁን፣ ሁሉ እቃ እዛ አካባቢ ያለ ሰው ነው የሚያቀርበው። ሰራዊቱ በጀቱን ይቀበላል፣ የሚገዛውን ነገር ይወስናል፣ ጨረታ ያወጣል፣ ይወዳደራሉ፣ ያሸንፋሉ፣ ይነግዳሉ፣ ሀብታም ሆኗል። አንድ ይሄ ነው። ትግራይ ገበያ እንዲሟሟቅ ያደረገ እዝ ነው የሰሜን እዝ። የትግራይ ገበያ እንዲሞቅ፣ እናቶች ጠላ ሸጠው መኖር እንዲችሉ፣ ነጋዴው ነግዶ ለመከላከያ ሰራዊት ገዝቶ ሸጦ አትርፎ ህይወቱን እንዲገፋ ተደርጓል። 20 ዓመት ከተሞች በሙሉ ሞቋል። ሰው G+2 ቤት ይሰራ ነበር። ፌደራል መንግስት የሚመድበው በጀት አለ። መከላከያ በዚህ በኩል inject የሚያደርገው አለ። ትግራይን እኮ ጠቀምናት እንጂ የጎዳናት 5 ሳንቲም የለም። ለህዝቡ ብቻም ሳይሆን ለራሱ ለጁንታው እንዲመራ market እንዲፈጠርለት ተደርጓል። በጣም ብዙ በብዙ የሚቆጠር ትምህርት ቤት፣ ክሊኒክ፣ መንገድ፣ ድልድይ ሰርተዋል። ይሄ ሰራዊት በትግራይ። የሰሜን እዝ ሰራዊት ለሰሜን ለትግራይ ያደረገውን የደቡብ እዝ ሰራዊት ለደቡብ እዝ ህዝቦች አላደረገም። የምዕራብ እዝ ሰራዊት ለምዕራብ እዝ ህዝቦች አላደረገም። የምስራቅም አላደረገም። የተሞከረ አለ ግን አላደረገም። እንዴ ሰሜን እዝ እኮ ትምህርት ቤት ለመስራት በጀት ነው የሚመድበው በየዓመቱ። ወታደሩ እኮ ከሚያገኘው ደሞዝ ለትምህርት ቤት ወይም ለጤና ጣቢያ ወይም ለመንገድ ወይም ለሆነ ነገር መዋጮ ያስፈልጋል ብሎ አምኖ የዓመቱን የግሉን ፕሮግራም በዛ adjust ያደርጋል። ያ ሰራዊት ደግሞ እዛ የሰፈረው የትግራይ ህዝብ ከኤርትራ ጋራ የ border ችግር ስላለው ይሄ ህዝብ መጠበቅ አለበት ብሎ ነው እዛ የሰፈረው። ይሄን ሁሉ ላደረገ አካል መብላት ማለት አውሬነት ነው። ስለዚህ ሰው አውሬ ይሆናል ብለን ስላልገመትን እንደዚህ አይነት ነገር ይፈጽማል ብለን አልጠበቅንም። ሊጋጭ ይችላል። ፖለቲካ ልዩነት ሊኖረው ይችላል። ግጭት ሊፈጥር ይችላል። መንግስትን provoke ሊያደርግ ይችላል። ወደ አጎራባች ክልሎች ሄዶ ግጭት ሊፈጥር ይችላል የሚል ነገር አለ። እኛ ጋርም ነበረ አለ። ግን አሁን በፈጸሙት ደረጃ ይሄዳሉ ተብሎ መገመት አስቸጋሪ ነው፣ ሰው ከሆንክ ማለት ነው። ይሁንና እንኳን እኛ አልጀመርነው፣ እንኳን እኛ አልጀመርነው። በጦርነት መርህ ፍትሃዊ ሲሆን ጦርነቱ ታሸንፋለህ፣ ፍትሃዊ ካልሆነ ትሸነፋለህ። የመሸነፍ እድልህ በጣም ከፍተኛ ነው፣ ፍትሃዊ ያልሆነ ጦርነት ውስጥ ከገባህ። ፍትሃዊ የሆነ ጦርነት ውስጥ ስትገባ ደግሞ የማሸነፍ እድል 80% ነው። በስንፍና 20% ሽንፈት ሊያጋጥም ይችላል። እንኳን እኛ አልጀመርነው፣ ጀምረነው ቢሆን ኖሮ የጦርነቱ ፍትሃዊነት አደጋ ላይ ይወድቃል። የጦርነቱ ፍትሃዊነት አደጋ ላይ ሲወድቅ ጦርነቱ ይንገራገጫል። አሁን ጦርነቱ 100% ፍትሃዊ ነው። Provoke የተደረገው የፌዴራል መንግስት ነው። የተጠቃው የኢትዮጵያ ሕዝብ ሰራዊት ነው። ሲያንቀዠቅዣቸው በሰራዊት ጀመሩ። ሲያንቀዠቅዣቸው በሰራዊት ጀመሩና አንድ ወታደር እንደ አንድ ወታደር ይሰራ ከነበረ እንደ 10 ወታደር እንዲሰራ አደረጉት። እልህ፣ ወኔ፣ ቁጭት ፈጠሩ። ጀግንነት ታይቶ የማይታወቅ ሆነ። የኢትዮጵያ ሕዝብን ተነካው ብሎ ከጫፍ እስከ ጫፍ ሆ ብሎ ቆመ። ኢትዮጵያ አንድ ሆነች። ጁንታው ለብቻ ቀረ። ትልቁ ጦርነት የተጠናቀቀው መቀሌ ስንቆጣጠር ነው። ከዛ በኋላ ወደ ምዕራብ ትግራይ ወደ አብይ አዲ የሚባል አቅጣጫ ሸሽቷል። እነ ጌታቸው ረዳ ሲፎክሩ፣ እነ ደብረ ጽዮን ሲፎክሩ፣ እነ ስዩም መስፍን ሲፎክሩ ጦርነቱ ከመጀመሩ በፊት እንዴ እነዚህ ሰዎች ምን ሆነው ነው ኒኩሌር ታጥቋል ወይ እንል ነበር። ኒኩሌር ታጠቀ እንኳ እንደዚህ አይፎክርም ስንል ነበር። እነሱ 2 ዓመት የተዘጋጁበትን ዝግጅት በ2 ሳምንት ድራሹ ጠፋ። አሁን ያ የሚፎክር የነበረ በሙሉ ከመኪና ወርዶ ጠፍቷል። ስለዚህ ከመኪና ወርዶ የጠፋውን እግረኛ እየፈለግን ነው አሁን። ሰው 27 ዓመት ኢትዮጵያን አስተዳድሮ፣ 27 ዓመት ኢትዮጵያን አስተዳድሮ፣ ኢትዮጵያ የሚባል ትልቅ አገር፣ ግዙፍ አገር፣ ጥንታዊ አገር፣ የታወቀ አገር፣ የሚከበር አገር አስተዳድሮ ከዛ ወርዶ ክልል ሄዶ ክልል ላይ ደግሞ የፓርቲ ፕሬዝዳንት፣ የፓርቲ ሊቀመንበር፣ የክልል ፕሬዝዳንት፣ ቢሮ ኃላፊ ምናምን ምናምን ተብሎ ቆይቶ አሁን በየገጠሩ እግረኛ ሆኖ ሲገኝ፣ እግረኛ ሆኖ ሲገኝ እንደዚህ አይነት ነገር በዘራችሁ አይድረስ። አሁን ቴሌቪዥኑም የለም፣ ሬዲዮኑም የለም። እየወጡ እየተፈራረቁ መፎከር የለም። መፎከር ከቆመ 2 ሳምንት ሆነ። ጀግናው መከላከያ ሰራዊታችን በእውነቱ እኔ ድሮም የኢትዮጵያ ሕዝብ ጀግና ነው። የኢትዮጵያ ሕዝብ ጀግና ስለሆነ ከሱ አብራክ የወጣው መከላከያ ሰራዊት ጀግና ነው። ከታሪክ እንዳነበብኩት፣ እንደተማርኩት እንደዛ አይነት ጀግና ሰራዊት ነው። የሰሞኑ ጀግንነት ደግሞ የተለየ ነው። ለምንድን ነው የተለየ የሆነው የሚመስለኝ? አንደኛ የጁንታው ጥያቄ ኢፍትሐዊ ነው። ሁለተኛ ጥያቄውን የራሱን ጥያቄ ለማሟላት ከርሱን ለማሟላት የሄደበት መንገድ ፍጹም ኢፍትሐዊ ነው። ይሄ ጀግንነት ይጨምራል። ከጋምቤላና ከዲማ፣ ዲማ የደቡብ ሰዎች ታውቃላችሁ። ከጋምቤላና ከዲማ ገስግሰን ወደ ግንባር መስመር ስንገባ 700 ኪሎ ሜትር ነው። ሙሉ አቅም ይዘን ማለት ነው። ከሞያሌ ነው የተነሳው የደቡብ እዝ ጫፍ፣ ከጎዴና ከኤልከሬ ነው የተነሳው የምስራቅ እዝ ጫፍ። በአንድ ሳምንቱ ውስጥ 150 200 convoy መግበን አጓጉዘን mobilized አድርገን በአጭር ቀን ወደ ጦርነት ቀጠና መግባት ከዚህ በፊት የተደረገ አይመስለኝም። የተደረገ አይመስለኝም። ሁሉም ነገር ወደ ጦር ግንባር ሲባል በነበረ ዘመንም የተደረገ አይመስለኝም። ከዛ በኋላ ደግሞ ከሰሮቃ ጫፍ እስከ መቀሌ 700 ኪሎ ሜትር ነው። 700 ኪሎ ሜትር በእግር ነው። እንትን እንዳይመስላችሁ፣ በኮብራ እንዳይመስላችሁ፣ በእግር ነው። በእግር ማለት ምን ማለት ነው? መንገድ ይዞ መሄድ አይደለም። በእግር ነው ማለት እያንዳንዱን ተራራ እየፈተሽክ በእያንዳንዱ ተራራ ላይ ያለው ነገር ንጹህ መሆኑን እያረጋገጥክ ከዛ በኋላ ጠላት ደግሞ ያስቀመጣቸው ማነቆዎች አሉ። ማነቆ ብሎ ያስቀመጣቸው አሉ። ማነቆዎቹ ላይ ደግሞ ተዋግተህ ምሽግ ሰብረህ ደምስሰህ እያለፍክ ነው። ስለዚህ ከሰሮቃ ገባን፣ ዳንሻ ተዋጋን፣ በአከር ተዋጋን፣ ኢድሪስ ተዋጋን፣ አዲ ሀገራይ ተዋጋን፣ አድዳሮ ተዋጋን፣ ሽሬ ተዋጋን፣ አድዋ አልፈን ሰለክላካ ተዋጋን፣ ሐውዜን ተዋጋን። ከዛ በኋላ ነው መቀሌ የገባ ነው። እያንዳንዱ ይሄ ውጊያ ታንክ አለው፣ መድፍ አለው፣ ሁሉ ነገር አለው። እኩል ነው የታጠቅነው። ምክንያቱም የእኛን ስለዘረፉ እኩል ነው የታጠቅነው። እኩል ስለታጥቀናል። ግን እኛ በጀግንነት፣ በፍትሃዊነት፣ በሞራል፣ በቁርጠኝነት፣ በውጊያ ስልትና ጥበብ ብልጫ ስላለን አሸንፈናቸዋል። ስናሸንፋቸው ደግሞ ሁሉንም ታንኮቻችን አስመልሰናል። መድፎቻችን አስመልሰናል። መኪናዎቻችን፣ ብረት ለበሶቻችን አስመልሰናል። ከዛ ከመኪና አውርደን እግረኛ አድርገነዋል። So አሁን የቀረን ስራ ህዝቡን ማረጋጋት፣ ምክንያቱም እዛ ያለውንም ህዝብ ተጫውተውበታል። በጣም ነው የቀለዱበት። እንደውም የኢትዮጵያ ህዝብ ሆ ብሎ ይበላናል ብሎ ስለሚፈሩ መሀል ሀገር ላይ የኢትዮጵያን ህዝብ በጣም የተዳፈሩ አይመስለኝም። ያንን ህዝብ ግን እንደ ህዝብ አይደለም የሚያዩት፣ እንደ ግል ንብረት ነው የሚያዩት። እንደ ግል ንብረት ሲፈልጉ የሚያዋጉት፣ ሲፈልጉ ቅጥበል የሚሉት፣ ሲፈልጉ ወይን ደግፍ የሚሉት፣ ሲፈልጉ የተሰጠውን እርዳታ የሚቀንሱበት አይነት ህዝብ ነው። እሱ ህዝብ ነው ነፃ የወጣው። ኢትዮጵያም እሱ ህዝብ ነፃ በመውጣቱ ለኢትዮጵያ ህዝብ ደስ ሊለው ይገባል። የኢትዮጵያ ህዝብ ደግሞ ለ50 ዓመት ለቅሶ በመገላገሉ ደስ ሊለው ይገባል። የቀረው ስራ በጣም ወደ ፖሊስ ስራ የተጠጋ ነው። እሱን እየሰራን ነው። ሙሉ በሙሉ ድላችሁን ሙሉ ለማድረግ እየሰራን ነው። ህዝቡ ይሄንን በወኔ እንድንሰራም ከኛ ጋር በጣም ቆሟል። የአዲስ አበባ ህዝብም በከፍተኛ ደረጃ ቆሟል። እኔ እንትኑ ነው ጊዜው ነው የገረመኝ። በዚህ ጊዜ ይሄ ሁሉ አቀናጅቶ በየመንደሩ አንቀሳቅሶ ይሄን ያህል ሀብት መሰብሰብ ከባድ ስራ ነው። እንደዚህ እንድትሆኑ ያደረጋችሁ እናንተ ራሱ ቁጭት አለባችሁ ማለት ነው። እስከዚህ ድረስ ነው መናገር የምፈልገው። ስላዳመጣችሁን አመሰግናለሁ።
ክቡር ጀነራል፣